ወጣቱ ትውልድ የአባት አርበኞችን አርአያ በመከተል ለአገር ክብርና ሰላም ዘብ ሊቆም እንደሚገባ በምዕራብ ጎጃም ዞን የሚገኙ አባት አርበኞች ተናገሩ።
81ኛው የአርበኞች መታሰቢያ በዓል በደንበጫ ወረዳ በየጨረቃ የጦር አውድማ የአርበኞች መሪ በነበሩት በደጃዝማች ኃይለ ኢየሱስ ፍላቴ ሐውልት በተለያዩ ዝግጅቶች ተከብሯል። ዘመኑ ይርጋ ዝርዝር አለው።
ዲጉ ሀገሬን ማን ነው የሚነካት? እንዴት ያለ ወንድ የቦምብን ጉድጓድ ከሰማይ ሳይወርድ።
ፋሽስት ጣሊያን አድዋ ላይ የተከናነበውን መራራ የሽንፈት ጽዋ ለመበቀል ከ40 ዓመታት በኋላ ዳግም 1928 ዓ.ም ኢትዮጵያን ወረረም። ጀግኖች አርበኞችም እናት ሀገራቸውን ከጠላት ወረራ ለመከላከል በዱር በገደል ተዋድቀው ዳግም ሽንፈትን በማከናነብ ነጻነታቸውን አስከብረዋል። የዚህ ድል መታሰቢያም ለ81ኛ ጊዜ በምዕራብ ጎጃም ዞን በደንበጫ ወረዳ የጨረቃ ከተማ በተለያዩ ኩነቶች ተከብሯል። በ5 ዓመቱ የአርበኞች ተጋድሎ ስማቸው ጎልቶ ከሚነሱት መካከል የደጋዳሞቱ ደጃዝማች ኃይለ ኢየሱስ ፍላቴ በፈረስ ስማቸው አባሻውል አንዱ ሲሆኑ በየጨረቃ የጦር ሜዳ ሰራዊታቸውን በመያዝ ጠላትን ድባቅ መጥተዋል። 81ኛው የአርበኞች ቀን በዞን ደረጃ ሲከበርም እርሳቸው ጠላትን ድል ባደረጉበት በዚህ ቦታ ታስቦ ውሏል። በዕለቱ በእኒህ አርበኛ ሐውልት ላይ የአበባ ጉንጉን ያስቀመጡት ልጃቸው ወይዘሮ ሜላት ኃይለ ኢየሱስ አባታቸው ገና በወጣትነት እድሜያቸው የሀገርን ነጻነት ለማስከበር ከጠላት ጋር ተፋልመው ድል እንዳደረጉ ይናገራሉ።
ከፈረስ ቤት ጀምሮ ብዙ 18 የጦር አውድማዎች ላይ ተጋድሎ አድርገው 18ቱም ድል አግኝተው ነው የመጡት። መጨረሻ ሰቀለ ማርያም የምትባል እዚሁ አካባቢ ደንበጫ አካባቢ ያለች፣ እዛ ላይ ሲደርሱ በመትረየስ የጣሊያን አውሮፕላን መተው ጥለው ስብርባሪው እስከ ቅርብ ጊዜ ነበረ። ያንን በማድረጋቸው የበለጠ ዝናቸው እየጨመረ በሄደ ቁጥር ተከታይም እየበዛ ሄደና የጨረቃው ጦርነት በሌሊት ቀኑን ሙሉ ሌሊቱን ሙሉ ተዋግተው በጨረቃ ነው ጣሊያን ፈርጥጦ ከዚህ የሄደው። ይሄ የምታየው የድል ኮከብ ኒሻን ይባላል። የአፄ ኃይለ ሥላሴ ትልቁ ድል ኮከብ ኒሻን ነው። ብዙ ኒሻኖች አሉ እዚህ ጋር ለመደርደር ስለማይመቸኝ አንዱን ብቻ ይዤ ነው የመጣሁት።
ደጃዝማች ኃይለ ኢየሱስ ፍላቴና መሰል የጎጃም አርበኞች ታሪካቸው ብዙ አልተነገረላቸውም ያሉት ወይዘሮ ሜላት ወጣቱ የአባቶችን ታሪክ በሚገባ ተረድቶ የእኒህን ጀግኖች አርአያነት ሊከተል ይገባልን ብለዋል።
ወጣቱ አገሩን ይወቅ፣ አባቱን እናቱን ይጠይቅ፣ ሽማግሎችን፣ ታሪክ አዋቂዎችን፣ መምህራንን ይጠይቅ፣ እነሱ ያስተምሩ። ካላወቀ አላወቀም ነው በቃ ምንም ትርጉም የለውም።
የዞኑ ባህልና ቱሪዝም መምሪያ ኃላፊ አቶ ክብረት ሞላ በዓሉ በዚህ ቦታ መከበሩ ለሀገር አንድነት የተከፈለውን ዋጋ ወጣቱ አርአያ አድርጎ እንዲወስደው ለማድረግ ነው ብለዋል።
በ5 ዓመት የፋሽስት ወረራ ዘመን ኢትዮጵያን ጀግኖች ትልቅ የጀግንነት ታሪክ ሰርተዋል። በተለይ የጎጃም አርበኞች ከብዙ አካባቢዎች ጋር በመቀናጀት በመጀመሪያ ወደ ሰሜን በመዝመት ሽሬ ድረስ ወደ ትግራይ በመዝመት ቀጥሎም እዚህ ማዶ ከወለጋ አርበኞች ጋር በመቀናጀት ጭምር እዚህ ቦታ ላይ የጣሊያንን ጦር የፋሽስቱን ጦር መሀል ላይ በማስገባት አንገት ለአንገት ተናንቀው እዚህ ድል የሰሩበት ቦታ ነው። ወጣቱ ትውልድም ተማሪዎች ጭምር ይህን ታሪክ እንዲቀስሙ የሚደረግበት በዓል አከባበር ነው ያለው።
የጥንት አባቶቻችን በኋላ ቀር ጦር መሳሪያ ለሀገር አንድነትና ነጻነት ሲሉ ዋጋ ከፍለው ነጻ ሀገር አስረክበውናል የሚሉት የጥንታዊት ኢትዮጵያ ጀግኖች አርበኞች አባላት ወጣቱ ትውልድ ይህንን ሊያስቀጥል ይገባልም ብለዋል።
አባቶቻችን እንግዲህ ሀገሪቱን ኢትዮጵያን ሲያድኑ በእግራቸው ተጉዘው ስንቅ ባህያ ጭነው በአንድ ጎራሽ መሳሪያ በጦር በጎራዴ ኢትዮጵያን አስከብረው እዚህ አድርሰዋል። አሁን በቂ መሳሪያ እያለ በቂ መጓዣ እያለ ኢትዮጵያ መደፈር እንደሌለባት ወጣቱ ትውልድ ይህን ታሪክ ተቀብሎ አባቶቻችን ይህን ሰርተው ያሳለፉትን ሀገር አሁን እኛ በዚህ ቅብጥ ላይ ሀገራችንን አናስደፍርም ሲል እውቀትና የአርበኛ ትውልድን ተረክቦ ይሄን መማር ያስፈልገዋል።
በበዓሉ የተሳተፉ የደንበጫ ነዋሪዎችም በዓሉ መከበሩ ጀግኖች አርበኞች ለሀገር ነጻነትና አንድነት የከፈሉትን መስዋዕትነት እንዲያውቁ እንዳደረጋቸው ገልጸው እየላላ የመጣውን ሀገራዊ አንድነት ለመመለስ ሁሉም የድርሻውን ሊወጣ ይገባል ብለዋል። በዓሉ አርበኞችን በሚያወድስ ሽለላና ፉከራ እንዲሁም በፓናል ውይይት ተከብሯል።
አባ ሽማግሌው ቄሱ ተመቅደሱ ተኮሌጅ ተማሪነት።
ፋኖ ፋኖ ኧረ ፋኖ ፋኖ ጥቅሱ ሲነጉ የፈሪ ልምደኛ ለፊት ተጋዳይ ፋኖ እንደ መጋኛ ኧረ ተው በሉ ያምባለ ሁሉ ሰጠው ለነፋስ አንጓሎ አንጓሎ።
ያለው ጫካ እልም ያለው ዱር ሲነጋገር ያድራል ከመውዜሩ ጋር።